ደህና ቆያችሁ ይላል የሚባለው።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እሺ፣ እንኳን ደህና ቆያችሁ።
እንኳን ደህና ጠበቃችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ያው ብዙ ጊዜ የተለያዩ እንትኖችን እናወራለን። ማለት አሁን ለምሳሌ ሁሉም ባለበት ሙያ ላይ መስዋዕት ያደርጋል፣ የራሱን የሆነ ክፍያ ዋጋ ይከፍላል። ውትድርና ህይወት ውስጥ ደግሞ ዋጋ የሚከፍለው ያው ውድ ህይወቱን ነው እና ትንሽ ከሌላው ሙያ ለየት ያደርገዋል፣ ከበድም ያለ ነው። ሁለተኛ ደግሞ ያለውን ነገር gap ኣችንም አንዳንድ ጊዜ ትንሽ ሌላው ላይ እና ወታደሩ ጋር ያለው gap በጣም ሰፊ ነው እና ለምን እንፈራዋለን? ለምን ያንን gap ኡን ለምንድን ነው በእንደዚህ አይነት መልኩ እኔ የኔን ህይወት የማያውቀው የእነሱን ህይወት ደግሞ እኔ የማላውቅበት ምክንያት ምንድን ነው የሚገድበን? ስለዚህ የሚገድበን ነገር ስለሌለ ይሄን ነገር ብንሰራውና አንድ ላይ ያለውን ህይወታቸውን ብናየው ብንመለከተው እና ለህብረተሰቡ ብናደርስ እሱን ነገር ጥሩ ይሆናል ብዬም በማሰብም ነው። ሌላው ዋናው ደግሞ ብዬ የማስበው ምንድን ነው፣ አንድ ትልቁ ነገር ውትድርና ህዝብን ለመጠበቅ ነው የቆመው፣ ህዝብን ለመጠበቅ ነው። ህዝብ ሲጠበቅ ደግሞ ሰላም ይኖራል። ሰላም ሲኖር ደግሞ የራሱ የሆነ ልማት ሂደትም ይኖረዋል። ስለዚህ ይህንን ነገር በደንብ ህብረተሰቡ ተረድቶት ለዛ ለውትድርና ሙያ ክብር እንዲኖረው አመለካከቱ ጥሩ እንዲሆን እንፈልጋለሁ። Personally በጣም በሌላው ዓለም ላይ አንድ ወታደር ሲመጣ ምን ያህል ክብር እንደሚሰጠው ምን ያህል ያለውን ነገር እንዳለ ቢሆንም ያ በጥያቄ ውስጥ እንዳለ ሆኖ የኛ ሀገሩ እንዳለ በጥያቄ ውስጥ ሆኖ አሁን ግን ያለው ስሜት ግን የተቀየረ ስለመጣ ስለዚህ ያ ነገር ውስጥ ላይ ህዝባዊነቱ ስሜት የራስነት ስሜት ስላለ ይሄ ነገር በደንብ ለህብረተሰቡ ቢታይ በደንብ ህብረተሰቡ በደንብ ቢግልጽ ቢመለከተው አሪፍ ነው የሚል ሀሳብ ስላለ ነው የመጣሁት።
አዎ፣ አንለቀቅም የሚባል ፊልም ነው። የውትድርና life ን ሙሉ በደንብ ሊያሳይ የሚችል ነገር አልነበረም። ግን አሁን በቅርቡ የአባት ሀገር የሚል አንድ በቅርብ ሊወጣ የታሰበ ፊልም አለ። እሱ በጣም እሱ ላይ የወታደር ህይወትን በደንብ ያየንበት ነው። ከአንተ ጋር እየተጫወተ የነበረ አንድ ወታደር ድንገት ተነስቶ ግዳጅ ኖረብኝ ምናምን ከተገናኘን ከመጣው እንገናኛለን ምናምን ይላል። ምክንያቱም ግዳጅ ነው፣ ሊመጣም ይችላል ላይመጣም ይችላል። እንዲህ አይነት እሱ በጣም ልብ የሚነካ ነገር ነበር ለእኔ። አንድ ወታደር እንደዛ ብሎኝ ነበረ።
ያ የለኝም። እንደ እንትን ግን የሆነ ተወርዋሪ ኮከብ የሚል ይመስለኛል። ለወታደሩ በየካምፓቸው የሆነች መጽሔት እንደ ፊልም ሆና መጽሔት ነገር ተዘጋጀ ነበር። እዛ ላይ የመስራቱ እድል ነበረኝ። በፎቶ ሆኖ dialogue ያላቸው አዎ፣ እሱን አላለኝና።
አይ፣ አጋጥሞኝ አያውቅም እውነት ለመናገር። ግን normally ፊልሞችን ሳይ የተለያዩ ነገሮችን ሳይ የምጓጓበትና join አድርጌ እንደው ካለን ሙያ አንጻር ተሳትፌ የሆነ ነገር ብሰራ ብዬ ሁሌ የማስብበት ሙያ ዘርፍ ነው።
ሰርቻለሁ። ቅድም ሶሊ ሲል ነበር፣ ፍቼ ካምፕ አንድ ላይ ነበርን እና ድሮ ከነበረኝ expectation በጣም challenge እንዳለው።
አይ፣ ተጫውቼ አላውቅም። እንደ አጋጣሚ ገጥሞኝ አያውቅም። በመድረክ የስልጣን ማደጎ የሚል አንድ ከሽመልስ አበራ ጋር የምንሰራው 50 አለቃ ይሁን እንደዚህ አይነት ነገር ሆኜ የሰራሁት ስራ ነበረ። በፊት ላይ መድረክ ላይ ምናምን ነገር ሰርቻለሁ። ፊልም ላይ ያው ፖሊስ ሆነ ምናምን አብዛኛውን ያው ትሰራለህ፣ ግን የዚህ አይነት challenge ያለው ነገር ገጥሞኝ አያውቅም።
ወታደር ገጸ ባህሪ ተጫውቼ አላውቅም።
አላቅም፣ ግን በጣም ምኞቴ ነበረ። ብዙ ጊዜ script ኦች ሲመጡ አንዳንድ ተመሳሳይ ነገር ሲሆንብኝ ምን አለ እንደዚህ አይነት script ኦች ለእኔ ቢመጡ ብዬ በጣም wish አደርጋለሁኝ። እንደዚህ እንደ ወታደር ሀገር እንደመጠበቅ ድንበር ላይ ምናምን ያሉ ነገሮችን የመስራት ህልም ነበረኝ። እንደዚህ አይነት script ኦች አልደረሱኝም። በእርግጥ የውስጤም ፍላጎት አለበት። የኔም አባት በቀድሞ የነበረ ስለሆነ አንዳንዴ የእሱንም ነገር ትንሿን ባይ ብዬ ስሜቱን አለኝና ከዛም ይመስለኛል።
የተለያዩ ነገሮች እንደማይ ነው የማስበው። ያኛው ሌላ ነው። ለምሳሌ የቻሌንጁ ምናምንም እንደዚህ ይሆናል ብዬ አላስብም። ያኛው የስራው challenge ነው። አሁን ያኔ እኔ የምፈልገውን ጭምር ነው። አሁን ግን እኔ የምፈልገውን አይደለም፣ የታዘዝኩትን ነው። በ challenge ውስጥ ነው የማልፈው።
እና ከእግዚአብሔር ጋር ጨርሼ እንደመውጣት ተስፋ አድርጋለሁ።
እኔ ምንም እያሰብኩ አይደለም፣ ማለት ስለማላውቀው ምንም እያሰብኩ አይደለም። ማለት አላውቀውም፣ የማውቀው ነገር የለም። ግን እንዲሁ በምሰማው በማየው ነገር ግን የሆነ ትንሽ strict የሆነ ነገር ያለ ይመስለኛል ዝም ብዬ ሳስበው።
እንዳልኩ ያው ፊልም ላይ ነው የምናየው፣ በንባብ ነው የምናውቀው፣ ወይ ደግሞ ወዳጆቻችን ወይ ደግሞ በውትድርና ህይወት ውስጥ ያሳለፉ ሰዎች experience ኣቸውን share ሲያደርጉ ነው የምንሰማው። ከዛ በዘለለ ግን አሁን በተግባር ልናየው ነው። በተግባር ስታየው ደግሞ ያው የምትፈራው ነገር አለ። ምክንያቱም ለረዥም ጊዜ ባይሆንም ለተወሰነ ጊዜ እነሱ የሚኖሩትን ህይወት ለመኖር ነው እየሄድን ያለ ነው እና ትንሽ ቻሌንጁ ከባድ ነው። ያው ይሄ ግዳጅ ስላለው በግዳጅ ውስጥ ሆኖ ኃላፊነትን ይዞ መቆየት ትንሽ ከበድ ይላል። Mood አልመጣም ዛሬ እንትን አይደለም ምናምን የሚባሉ ነገሮች የሉም። ግዴታ ነው፣ ግዴታ ነው እና በዛ ነገር ውስጥ መቆየት ትንሽ ይከብዳል። ስለዚህ በእኛ ውስጥ እንግዲህ የሚመለከቱት ማህበረሰብ ምን አይነት challenge እንዳለው እኛም እነሱም አብረን እናየዋለን ማለት ነው።
ድሮ በጣም ነበር ምፈራቸው። ለካ friendly ሲሆኑ በጣም ደስ የሚሉ ሰዎች ናቸው። በጣም ዝግጁ ናቸው። ማለት ብዙ ነገሮችን ከነሱ መማር የምንችልበትን ነገር አይቼ ነው የመጣሁት።
ስለዚህ እንደ ተዋናይ የሆነ በቃ ለመወጣት እሞክራለሁ። ምክንያቱም እስኪ character እንደ character ባስበው እንደ አንድ ወታደር character ሆኜ ብሰራ ብጫወት እወጣዋለሁ ብዬ ውስጤን ማመን እፈልጋለሁ። ምክንያቱም እንዲህ አይነት challenge ኦችን መወጣት አለበት ብዬ ስለማምን ማለት ነው። እንግዲህ ባለችን አጭር ጊዜ ውስጥ በተቻለ መጠን ለመወጣት እሞክራለሁ እንደ ተዋናይ።
እውነቱን ስነግርህ ከተስፍሽም ጋር እያወራን ነበር እና ሰላም ሲባባሉም እንደዚህ ኮስተር ብለው ፈገግታቸው ራሱ በጣም ቁጥብ ነው ምናምን እያለኝ ነበር እና በእኔ ሳቂታነት እዛ ሄጄ ሳቄን እንዴት እቆጣጠረዋለሁ? የመጀመሪያ ፍራቻዬ ነው። ሌላው ፍራቻዬ ደግሞ እንደምታየኝ አሁን ከወለድኩ በኋላ ጨምሬያለሁ ኪሎዬን ማለት ነው። የሚሰጠኝን ወታደራዊ እንቅስቃሴዎችን መወጣት እችላለሁ ወይ የሚለው ነገር በጣም እያስፈራኝ ነው ያለው እና ከመጀመሪያዎቹ አቋርጬ ከመውጣ በስጋዬ ምክንያት እኔ ይመስለኛል።
አልሰራም እና እኔም ከቲጂ ቀጥሎ የምባረረው እኔ ይመስለኛል። አይ በጣም ከባድ ይመስለኛል ዝም ብዬ ሳስበው።
እና ግን ቢሆንም እንደምንም ታግዬ ያው ታግሎ ያስወጡኛል ብዬ አስባለሁ። ተያይዞ ወታደርነት ደግሞ ሌላው ነገር የማይችለውን ደግፎ ይዞ መውጣትም አይደለም። ስለዚህ ጓደኞቼን ተማምኜባቸው ይዘውኝ ይወጣሉ እስከ መጨረሻ ሰዓት ድረስ ብዬ አስባለሁ። እንደ ልምድም ግን ለስራዬ አርቲስት ስትሆን ማወቅ ስላለብኝ ያንን challenge ን ብወጣ ደስ ይለኛል። አንድ ማየት የምፈልገው እሱን ነበር፣ የወታደራዊ ካምፕ ውስጥ ኑሯቸው ምን ይመስላል የሚለው ነገር ማየት።
ከማየው ከምሰማቸው ነገሮች ልብሱ ራሱ ሲታይ በጣም ነው ደስ የሚለው እና
እንግዲህ የመጣሁበት background የ military background ነው። አባቴ military ነው፣ የኢትዮጵያ አየር ኃይል ነው። ብዙ ጊዜ ስለ ውትድርና ሲወራ እሰማለሁ። ብዙ surprise የሚያደርጉኝ ነገሮች የሉም፣ ግን አንዳንድ ከባባድ challenge ኦች እንደሚጠብቁኝ እርግጠኛ ነኝ።
እንደ ከተማ አይሆንም፣ በረሃ ላይ ስለምንሄድ የተለያዩ ነገሮች እንደሚገጥሙን አስባለሁኝ እና እሱን ለመቀበል ያው አይምሮዬን እያሳመንኩ ነው ያለሁት።
ደስ ይለኝ ነበር። በጣም በጣም እፈልግ ነበር እና በጣም ደስ ብሎኝ ነው የመጣሁት። በጣም
ዛሬ ላይ ወይም ልሳተፍ በመሄዴ በጣም ደስ ብሎኛል።
ለሴት ትንሽ ከበድ የሚል ይመስለኛል። ምክንያቱም ከሴትነት ተፈጥሯዊነት ጋር ትንሽ ከባድ የሚሆን ይመስለኛል። እንደዛም ሆኖ ይሄን መወጣታቸውን ሳስብ ደግሞ የበለጠ አደንቃቸዋለሁ። የሴትነት ተፈጥሮ እንዳለ ሆኖ እሱን እንኳን ተቋቁሞ ማለፍ መቻላቸው እና መሳሪያ ይዞ ሳያቸው የወታደር ልብስ እንኳን ለብሶ ሳያቸው እምኮራውን ኩራት አልጠየቅኝ። በጣም የምደሰተው ልዩ ስሜት አለኝ። ይሄ ሴትም ስለሆኑ ብቻ ሳይሆን ለወታደር ልዩ ስሜት አለኝ። ከስሙ ራሱ ስትነሳ ወታደር ነው፣ ወታደር እና አንተ ቤት በሰላም እንድተኛ እሱ ግን ውጭ የሚያድርልህ ሰው ነው። ለአንተ ህይወት እሱ ህይወቱን ሰጥቶ የቆመልህ ወታደር ነው። ልዩ ስሜት ነው ያለኝ። የእውነቴን ነው የማወራው። ለየትኛውም መንግስት ይሁን ወታደር የሚለውን ብቻውን ገንጥዬ ሳየው እንደ ወታደር ልዩ ስሜት አለኝ።
ቆይታ እንዴት ነው?
በጣም አሪፍ ነበረ።
በነገራችን ላይ ግማሹ ይፎክራል፣ ግማሾቻችን ፈርተናል፣
ግማሾቻችን ፀጉራችንን ስንሰራራ ነበረ።
ግማሾቹ ደግሞ ምንም ውሃው የለንም ስለምንሄድበት ጉዳይ።
አዎ፣ አንዷ እኔ ነበርኩኝ። እሱ ምንም
አይደል? እኮ አዎ፣ እንዴ ሹሩባ።
ሹሩባ ህጉን ማለት ህጉን አላወቅንም ነበር። ፀጉራችንን ለቀን ምናምን ነበር እኛ ያሰብነው እና አይቻልም ተባለ።
ስትሰራ እኮ እያየሁ ነበር።
አዎ።
እንትን ያስታው እኔ ስል
አዎ፣ እኔ ናርዲ እየሰራችኝ ነበር፣ ናርዲን ደግሞ ቃል እየሰራቻት ነበረ። አይቻልም ነበረ፣ ፀጉራችን ለቀን መግባት አይቻልም
አዎ፣ በጣም የመጀመሪያ እንደ አንድ ምን ምን ወታደር ነበር የተቀበሉና?
11 ሰዓት ላይ አልጋ አነጣጠፍ አሳዩን። አልጋችንን እንዴት አንጥፈን መጠበቅ እንዳለብን በጣም የተለየ ነው አነጣጠፉ። እሱን አንጥፈን 11 ሰዓት ላይ ካኪ የተሰጠን ልብስ ለብሰን ቆመን መጠበቅ ነበረብን።
እንደውም ተመልካቾቻችን ይሄንን ነው የሚመለከቱት። የሌሊት የ11 ሰዓት training ነው የሚሆን፣ ምን ያህል ከባድ እና ፈታኝ እንደሆነ እንደሚረዱት ተስፋ እናደርጋለን። አብራችሁን ቆዩ። መልካም በዓል፣ መልካም ቆይታ።
ጉልበት ቀጥ ያለ ነው። ጉልበት አይታጠፍም።
ግልጽ ነው።
ጉልበት ቀጥ ያለ ነው። ጉልበት አይታጠፍም።
ግልጽ ነው።
አንበሳ አንበሳ።
5, 6, 7, 8.
በኋላ እናሰራቸዋለን። Chin up እናሰራቸዋለን።
5,
ያልሰራ ሰው አለ? አለን ነው ሲባል አለን ነው። ለምራጀረ ፊት ፊት ነው። ከዛ ሶስት ጊዜ አጨብጭባችሁ ምን ይበሉ? ንስር ወይም ሉሲ። ጦር ፊት። አንድ ሁለት ሶስት። ነብሮ ነው። ታች ሲባል ታች ነው። ላይ ተግባብተናል። ከዛ በራስ አይዞሽ up።
አይዟችሁ አይዟችሁ።
አይዞሽ። ላይ ታች ላይ ምርጥ ነው። ታች ላይ ግብ ገባ እኮ ታዲያ። ታች አሪፍ ነው መውረድ።
በቃኝ።
እጅ በጅራት ላይ ይያዛል። በዚህ መልኩ ታች ሲባል
ታች ታች
አሪፍ ነው፣ ምርጥ ነው።
ቀና ሁላችሁ አንድ ላይ ተመሳሳይ ቀና በል። ፊታችን አፋ ታች
መውረድ መውረድ መውረድ። አሪፍ ነው፣ ምርጥ ነው።
ጎበዞች። ወደ ታች ወደ ላይ ታች ላይ ታች
ምርጥ ነው።
ሁለት
ፊት ለፊት ፊት ለፊት ፊት ለፊት up።
ችግር የለውም። በአንድ ላይ አይደለም። እንደገና ሆፕ ሆፕ። አንድ አንድ እያለፉ አንድ እያያችሁ እየተቀያየረ ማለት ነው። ከዚህ ሲወርድም በጥንቃቄ ነው።
በጣም
መመለስ መንካት መጨረሻው የመጨረሻው ከኋላ እዛ ጋር ሶስተኛ ጉድ። አዎ መመለስ መንካት መጨረሻው የመጨረሻው ጉድ ሶስተኛ ሆፕ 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 ጎ በቃ
ይበቃል።
ግምጃ ቤት እንሄዳለን። መሳሪያ እናወጣለን። ከዛ ወዲያ ያለውን ፕሮግራም እነግራችኋለን። ስለዚህ አሁን ትሄዳላችሁ። አለባበሳችሁ ያማረ፣ ጫማችሁ የተጠረገ፣ ፊት ለፊት እናንተ በር ላይ እንገናኛለን። ጨርሰናል።
አገሬ መመኪያ ክብሬ አትደፈርም ዳግም። አለን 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 ሀገራችን። አገሬ መመኪያ ክብሬ አትደፈርም ዳግም። አገሬ መመኪያ ክብሬ አትደፈርም ዳግም። አገሬ መመኪያ ክብሬ አትደፈርም ዳግም። አገሬ
መጀመሪያ ግን ያስደነግጡ ነበር። በኋላ ግን ሲገባሽ just ethics ኡን ነው፣ ስነ ምግባሩን ነው ያስገድዳል እንደዛ እንድትሆኚ።
ያን ነገር feel እንድናደርገው ስለፈለጉ ነው እንጂ እኛ ላይ እንደዛ መሆን ፈልገው ሳይሆን ያን ነገር እንዲሰማን ስለፈለጉ ነው። እና በዚህ አጋጣሚ እኔ በጣም ነው እነሱ ማመሰግነው።
እውነታም እኮ ነው ግን ማርቲ፣ ወታደር ነኝ ብለሽ አምነሽ ተቀብለሽ ነው የገባሽው። ስለዚህ እንደ ወታደር act ማድረግ ይጠበቅብሻል። እንደምንም ከዛ አንጻር በተገቢ መልኩ ነው ስራቸውን የተወጡት። ከፍጋት በኋላ ግን አርቲስቶቻችን የተሰማቸውን ሀሳብ አንዳንድ ብለዋል አይደል? እሱን ተመልክተን ብንመለስ መልካም ነው።
አብራችሁን ቆዩ።
ያቺኛው interview ከዚህ በኋላ ብትሆን ነበር አሪፍ። ግን ደስ የሚለው ነገር የዛ መኪና ውስጥ የነበረው interview የምንጠብቀውና ሊከብድ እንደሚችልም ተናግረን ነበር። ምክንያቱም ይሄ በሰው ከበሮ በሰው እጅ አይነት ነገር ነው እና እንደጠበቁትም ከባድ ነው በጣም።
ከአልጋ ማንጠፍ ጀምሮ እኔ አሁን ቀኑ ዛሬ ማን እንደሆነ አላውቅም።
ማክሰኞ መሰለኝ። ማክሰኞ አይደል?
እና ከባድ ነው በጣም፣ ከጠበቅኩት በላይ ነው።
ቁጭ ብለህ ስታየው ይሄ ያቅታችኋል ብለህ ነው የምትለው። እዛ ጋር ቆመህ አሁን እኛ የሰራነውን ለመስራት እዛ ጋር ለተቀመጠ ሰው በጣም ቀላል ይመስላል። ገብተህ ግን ስትይ በጣም ከባድ ነው።
አንድ ቀን የቆየ ነው፣ ግን የ3 ወር ያህል እየተሰማን ነው ገና ከሆኑ። በጣም ከባድ ነው። እንቅልፍ አልተኛንም። በነገራችን ላይ ሌሊቱን አይደል?
እርስ በርስ የተጽናናን ነው።
ደነገጥን እንደገባን አይደል?
Tension ነው። አሁን የሰዓት ችግርን እኔ ቀሰቅሳችኋለሁ ተኙ ብያቸው ነበር።
አይ የእውነት አይ ሻምበል 11 ሰዓት ውጭ ወጥታችሁ ጠብቁን አለ። 11 ሰዓት እኛ ራሱ ስንገባ 5 ሰዓት ከምናምን ሆኗል ማለት ነው። ከዛ በኋላ ተኝቶ እንቅልፍ የሚወስደን እንትን alarm ሞልተናል።
አይ እሱ በደንብ ያለመስማት ችግር ነው እንጂ ምንድነው 11 ሰዓት ላይ ፊሽካ ይነፋል። በ10 ደቂቃ ውስጥ አልጋችሁን አንጥፋችሁ ጨርሳችሁ ትወጣላችሁ።
አይደለም አይደለም የተባለው ስመጣ አይደለም በዛ 11 ሰዓትማ አልጋችሁን አንጥፋችሁ ጨርሳችሁ ጨርሳችሁ ውጪ 11 ሰዓት ከሩብ እንገናኝ የተባለው።
ችግሩ ምንድን ነው?
ስለዚህ ፈራ alarm ተሞልቷል። Alarm ኡን ማመን አልቻልም ለመተኛት ማለት ነው። በዛ ላይ ደግሞ የአልጋ አነጣጠፍ የሚባል ነገር ማለት ነው።
እሱ ረጅም ሰዓት
ተነስ።
ወደ ላይ ወደ ላይ ከፍ አድርጉ።
ትቀመጣለህ። አንሳኝ ያልገ ማለት አስተካክለው። ሬንጀር በደንብ ጠፍ እናስቀምጥ። የማን ያልጋ አስተካክል።
ወደ ላይ የሚቀረው የሚታጠፈው ማለት ስንት ነው?
ይሄ ጫማ ማለት ነው። እዚህ የሚቀመጠው slipper ብቻ ነው። አስተካክል። ቶሎ በል ቶሎ በል ፍጠን፣ ሰዓት የለም። ቶሎ በል። መስኮት ክፈት፣ መስኮት መስኮት ክፈት። የለም ቱታ ደግሞ ልበስ። አይ እንደዚህ አይነት አለባበስ የለም። አይበቃም? ሰዓት የለኝም፣ ሰዓት ጨርሻለሁ።
አዎ ምንድነው እኔ በማውቀው አልጋ አነጣጠፍ style ነው ያነጠፍኩት እና ያነጠፈው በመስመር በትክክል ለክተህ
በማውቀው ማለት የት ሀገር በምታውቀው?
በማውቀው ማለት ወታደራዊ መንገድ ባልሆነ ወታደራዊ አሁን ይጌ ለምሳሌ እኔ ነኝ ያነጠፍኩለት የጌን አልጋ እኔ አይደል?
ድሮ የመን አዎ የኔ ነው የተገለበው። አንተ አንጥፈልኝ እኔ የተገለበ።
እኔ ላይ ስለሆንኩ ለማነጠፍም አይመችም።
አየር አይደል ታች አውርድልን። እዛ ላይ ተንጠልጥሎ እንዴት አሁን ላስተካከል ሄድኩና ማለት ነው እላይ ናል ወራ መጀመሪያ ታች ብዬ ነበር። አይ እዚህ ነው ቻሌንጁ ይሄ ነው አለኝ። ጣኛችን በእናትህ እንዲህ ከፊቱ መኮሳተር። እኛ ሳቅ የለመድን ሰዎች ደግሞ ነገር ያለው አይደል የመጣንታ ሳቅና እንትን ገና እንደገባን ዳይ ወደ መኝታ። ከዛ በኋላ በ2 ደቂቃ ውስጥ እንደዚህ እንትን ብላ የለም አይደል ከዛ በ2 ደቂቃ ውስጥ እንደዚህ መውጣት አለባችሁ ውጭ ተባልን ማለት ነው። ገብተህ የነበርከው ልብስን እስከምታወልቅ ይሄን ጫማ ማድረግ ራሱ በጣም ሌላ ስራ ነው። Military ልብሱ መልበስ ራሱ ሌላ ስራ ነው። በ2 ደቂቃ ውስጥ አልጋ ማንጠፍ ገና የማታውን እኮ የማወራው።
አልጋ ማንጠፍ እንዴት ይከብዳል? እሱ
ይሄኛው ቀጥ ማለት አለበት። አስተጣጠፉን እኮ አሳይቶናል። ደግሞ እኔ በልጠንኩባቸውና አልጋ የቃልዬ ሊያነጥፍ አይ ይኸኛውን አንጥፋት አልኩት። ለምን ሲል ሁሉም እንድታያቸው ብዬ የራሴን አስነጠፍኩት ማለት ነው። በደንብ ሞጥሙጬዋለሁ። ደስ የሚለው ነገር ግን በውሸት ውሸት ድንግልን እሸት አሁን
ቲጂ ማለት ነው ተገርግዛ ነው ያደረችው እንጂ እንደ እውነት ለመናገር ግርጌ ላይ ያለችው እጥፋቷ በጣም
እጥፋት አለቻት የሆነ የግርጌዋን የምታምር ሪባን የምትሰራት ነገር አለች።
ይሄ ሬንጀርሽን ደግሞ አንቺና አንቺ ጊዜ ሄሎ አስገቢ ጫማ ባለመድኃኒት ማለት ነበረ ነው።
ከናርዲ ጋር እንደውም ጎበዝ የትግል አጋር ሆኜ ነው ያሸነፍኩት።
ግን አሸናፊና ተሸናፊ እኮ የለውም።
አይ የለም የለም፣ ምንድነው ከኋላ
ውድድር የለውም እኮ። በ group በ group ነው የገባ ነው። በ group ኣችን ሁላችንም ጨርሰን የመጣ ነው።
ከኋላ የመጀመሪያው group ነበርኩኝ እኔ። የመጀመሪያው group ትተውኝ ሄደው ሁለተኛውን group ሄደው ሶስተኛው ላይ ሶስተኛው ወይ አራተኛ group ይመስለኛል ከኋላቸው ነው እኔና ሶል እየሮጥን የገባ ነው። ለካ ሌሎቹ ጭራሽ ከኋላ ናቸው። እንግዲህ አሸንፍን ማለት ነው እንጂ።
እኔ ግን አይመስለኝም ሩጫቸውን ጨርሰው ይጊ እኔ ሩጫቸውን ጨርሰው የቆሙ አይመስለኝም።
እኔ መሀል ላይ አቋርጠው መስሎኛል።
በሆነ ምክንያት መጥተው ምናምን
ለመሰል በጣም ሩቅ ነው የሮጥነው።
ይሄንንማ ክትትል ነበር።
እኛ ሊቀድሙን አይችሉም። በጣም
በነገራችን ላይ እኛ የሮጥነው ሩጫ እነሱ ከሚሰሩት በጣም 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 ያነሰው ነው።
ያነሰው።
እንደውም ልክ ይሄኛው በ group በ group በ group ሆኖ በቡድን በቡድን ነበር የተሮጠው። ስለዚህ ምንድነው አንዱ አንዱ አይደክምም። በያ ቡድን ያ የፊት የነበረው ሰው እየሮጠ ከሄደ ፊትም መጨረሻም ሲመጣም ያውም ነው የሚሆነው። የአንደኛ ሁለተኛ የሚባል የለም። እንዳየሁት ከሆነ እንደተረዳሁትም ከሆነ የውትድርና ስራ በጋራ ነው። ሲጀመር ራሱ ካረማመድ እንኳን ስንባል የግራ እግር መቅደም እኩል መቅደምን የሚያሳየው እና ብዙ በአንድ እንደ ብዙ እንደ አንድ ሆኖ ነው የሚሄደው።
ከሁሉ ግን የገረመኝ ምን እንደሆነ ታውቃለህ? ከሁሉ የገረመኝ ሌሊት ነው፣ ጨለማ ነው፣ አይታይህም ምንም ነገር ማለት ነው። እና ሮጥን እና ምን አልኩኝ እኔ በሆዴ ማለት ነው እንደ ራምቦ ልንደርስ ነው ይሄ ነገር እንዴት ነው ብንመለስ መሀል ላይ ማለት እንዴት ነው ምናምን ብዬ ነው ያወራው። በቃ ለራሴ በጣም አሁን ኮነሬል መጥተው ማለት ነው ከግቢ እኮ አልወጣችሁም እዚህ ጋር ነበር።
እንደ ሙያተኛ እኔ በራሴ ነው ያፈርኩት እውነት ለመናገር። ምክንያቱም አንድ ተዋናይ ይህን ሁሉ ትንፋሽ ይህን ሁሉ ቢያንስ የእነሱን ያህልም ባይሆን ትንሿን አቅም ሊኖረን ይገባል። ትንሿን አቅም ትንፋሽ ሊኖረን ይገባል። ምክንያቱም ብዙ stage ላይ የምንሰራ ሰዎች ነን እና እኔ በራሴ አፍሬያለሁ እውነት ለመናገር።
ቆንጆ ነው በጣም፣ ግን በጣም ነው የሚያደክመው። በስመ አብ ሩጫው በጣም ከብዶኝ ነበረ። በጣም ጠዋት ማለት ከተማሪዎቹ እኩል መሮጥ አልቻልኩም። በቃ አልቻልኩም ነበር። እንደውም መጀመሪያ የቆምኩት እኔ ነኝ።
እኔ ደግሞ ሌላ የሚገርመኝ ምንድን ነው ታውቃለህ? ለምግብ መሮጥ፣ አልጋ ለማንጠፍ መሮጥ፣ ስትጠራ መሮጥ፣
ልትበላ ስትል ሮጠ ነው። ብርድ ልብስ ለመቀበል ሮጠ ነው። ቁርስ በልተህ ለቁርስ ለመብላት ለመሮጥ መሮጥ ነው። እንደ እያንዳንዱ በሩጫ ነው እናት።
በጣም ከባድ
ምን ያህል
አይ ይሄ እንደ እንትን ነው መቁጠር
እኔ የተረዳሁት እሱን ነገር ነገሮችን ሁሉ በጊዜና በሰዓት መሆን መቻል እንዳለባቸው የህይወትም አንዱ መሰረት ሊሆን ይገባል ብዬ አስባለሁ። ሁሉ ነገር በሰዓት፣ እኛ አሁን ለምሳሌ እዛ ጋር ለመሄድ ቀስ ብዬ ሊሄድ ይችላል።
ኧረ እሱ ብቻ አይደለም ያልታጠበም አለ ቀዝቃዛው አፈርቶ። እሺ።
አዎ ያልታጠበም አለ ቀዝቃዛ በሞቁ።
አይ ቀዝቃዛውን ፈርቼ ሳይሆን ፈርቼ አለ ቀዝቃዛውን ፈርቼ አለ ብዬ ነው
ማበረታት
ግን finally
ወደ ግምጃ ቤት ሄድን እና መሳሪያ ተረከብን። እኔ እውነቱን ስነግርህ ተስፍሽ ያችን መሳሪያ ለመጀመሪያ ጊዜ ነው የጨበጥኳት እና ሰላም ተባባል ነው።
መቁጠሪያ ነው የምትይዘው አንቺ።
እሰይ።
መሳሪያ
እና ግን የሆነ መሳሪያውን ስትይዙ የሆነ የሚከት ስሜት ውስጥ አለ።
ወንዶችና ጽዳት እንዴት ናቸው የሚለውን ነገር አሁን እናያለን። ምክንያቱም ከዚህ በኋላ የምንወስዳችሁ በወታደር ቤት ስለ ጽዳት ራሳችን በራሳችን መቻል አለብን የሚል እንትን አላቸው እና እኛም በመካከል ያን እዛ ላይ ተሳትፈናል። ወንዶቻችን ምን እንደሚመስሉ እስቲ ተስፋ ለም ይነግረናል። እንዴት እንደነበር እስቲ ተስፋ ለም አንተ ንገረን።
ጽዳቱ ላይ ያው እንዳልሽው አልጋ ማንጠፍ በጣም ይከብድ ነበር። ያለውን ጥንቃቄ፣ ንጽህና ከራስ ጀምሮ ያለውን ነገር እና በጣም እያንዳንዱ ነገር ከባድ ነበር። አንዳንዶቻችን እንደውም አልጋ አንጥፈን ሌላ ቦታ የተኛን ሰዎች አለን። ምክንያቱም አንጠራም እንግዲህ እሱ ይቅረው
ስም አንጠራም። ራሱ ካመነ ራሱ ይመን።
እና እንደሱ አይነት ነገር ነበረ። ከዛ ባሻገር ደግሞ ውጪ ስናጸዳ ነበር እና እኔ እውነት ለመናገር ቤት ውስጥ እንዲህ አይነት ባህሉ የለኝም፣ ማለት ልምዱ የለኝም። እውነት ለማገዝ አንዳንድ ጊዜ የሆነ አንዳንድ ጊዜ እጥረት የሰው እጥረት ሲፈጠር የሆነች አልጋ ለማንጠፍ ትሞክሪያለሽ። ግን እዚህ ጋር ስጎትት እዚህ ጋር ያጠሩኛል፣ እዚህ ጋር ስጎትት፣ ስለዚህ ዝም ብዬ ለበስ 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 አድርጌ እወጣለሁ።
ሰፈር ጽዳት ቅዳሜና ሮብ ሰፈራችንን እናጸዳለን። ተነስተን እኛ የምንኖርበትን ሰፈር ሞሮ የምናጸዳው እኛ ነን። የሚጸዳው ቤትና አካባቢ ነው። ሌላ ልብሳችን ታጥፎ መቀመጥ መቻል አለበት። ልብስ ይታጠፋል። አልጋ በትክክል ያልተነጠፉ አሉ። አልጋዎች በአግባቡ ይነጠፋሉ። አስተካክላችሁ ማለት ነው። አንድ ስንዝር ነው የሚታጠፈው ወደኋላ። ዩኒፎርም መሆን አለበት። የምንሰራው እያንዳንዷ ነገር ዩኒፎርም ነች። ልክ እንደ አለባበሳችሁ ማለት ነው። አለባበሳችሁ ዩኒፎርም ነው። እዛ የምትሰሩትም ስራ ዩኒፎርም ይሆናል። አልጋችሁም ዩኒፎርም፣ ስትንቀሳቀሱ አረማመዳችሁም ዩኒፎርም። ያግባባናል።
ግልጽ ነው።
ጨርሻለሁ።
ይሻላል ይሆን
ወይ
ብላልኝ አይባል ነገር አንተ ብላልኝ አይባል።
ጓድ በምንድን ነው የምናስበው?
ይሄን ነው የምናደርገው። ቆሻሻ የሚያልፍ
ሰዓታቸውን በአግባቡ መጠቀማቸው፣ ዲሲፕሊናቸው even ከአልጋ አነጣጠፍ ጀምሮ ማለት ነው። አልጋ መነጠፍ ያለበት ስርዓት አለ። ያ ነገር ከተዛነፈ እንግዲህ ቅጣት አላቸው። ያጌ ጺምህን ስላልተቆረጥክ እንደውም ብዙ ጊዜ push-up ያሰሩህ ነበር።
አዎ፣ በጣም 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 ብዙ አዎ፣ ጠቅሞኛል።
በተለይ
በእርግጥ
ያየራድ በተደጋጋሚ ተነግሮሃል።
አቤት ጓድ።
ትዕዛዝ አልፈጸምክም። ውጣ! ፍጥነት! ይበቃል። ሰልፍን አስተካክለህ ግባ።
ተቀብያለሁ ጓድ።
ጺምህን ኮፍያህን አስተካክለህ እዚህ ቦታ እንድንገናኝ። ይገረም።
አቤት ጓድ።
ሰለሞን፣ ተስፋለም፣
አቤት ጓድ።
አቤት ጓድ።
ይሄ ትዕዛዝ እናንተንም ይመለከታል።
ተቀብለናል ጓድ።
ምን አለ በእኛ ሙያ ጺማችን አንዳንድ ጊዜ ለ continuity የምንሰራቸው ስራዎች ይኖሩና ያኛው ስራ እንዳይበላሽብን ነው ጺማችን ብዙ ጊዜ ማንቆርጠው። እኔ እንደውም ጫማም ብዙ አልሆነኝም ነበርና አይተሽ እንደሆነ በ sneaker ብዙ ሰርቻለሁ። ኮፍያም ትንሽ አስቸጋሪ፣ ግን ያው እንደምንም ብለን ተወጥተነዋል። አሪፍ ጊዜ ነበር በጣም።
በጣም በጣም።
በአንድ ጊዜ ሩጫ ላይ ይመስለኛል ጠዋት ላይ ነው እና የሆነ እግር የመሸምቀቅ አይነት ስሜት ተሰማኝ እና ይተወኛል እያልኩኝ አንደኛውን ቀን ዋልኩኝ። ሁለተኛው ቀን ላይ በጣም እየባሰ ሄደና ከዛን እያነከስኩ ነበር የሚሄደው እና ሁሉም ይጠይቁኝ ነበር፣ አልተሻለሽም ስትራፖ ነው ምናምን እያሉ ይጠይቁኝ ነበር። እና እዛ የነበረች አንድ ከነዚህ ከኛ ከ crew ውጭ የነበረች ሰራዊት ነበረች እና እሷ ማታ ላይ እግሬን በጣም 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 በቃ መግለጽ ከምችለው በላይ ነበር ህመም እና ውሃ ሙቃ በቫዝሊን አድርጋ በጣም የታሸሁበትን አጋጣሚ አልረሳውም። በጣም የሚያም ጊዜ ነበር እና በንጋታው ወደ ቤት ይመጣሉ ያልኩበት ጊዜ ነበረ። እሱ ጊዜ በጣም ከባድ የነበረበት
አየሽ፣ ይሄ ከላይ ያወረድኩት ማለት ነው። እዚህ ነው የሚያብጥብሽ ከላይ።
ቆይ አይዞሽ እማዬ።
ይሄ ላይ ያወረድኩት እዚህ ነው። እሺ፣ ትንሽ ቀስ አድርጌ፣ ቀስ አድርጌ፣ ቀስ አድርጌ፣ እሺ፣ ቀስ አድርጌ ትንሽ ቀስ
እንደሱ አለ። ሁለት ብሩሽ ነው የሰጠሽኝ። አንደኛው ምንድን ነው? ማውዣ ነው። ይቺ ቃል የዛሬን ፕሮግራማችን ታውቂያለሽ?
ወደ ቤት መሄድ።
እኔ በጣም በ life ውስጥ፣ በህይወቴ ውስጥ የምጠላቸው ነገሮች አሉ። ማለት ከምግብ ቂንጬ፣ ፓስታ፣ ሩዝ ምናምን የሚባለው በጣም በቃ እኔ ቤት ውስጥ ራሱ የሆነ ነገር ሲሰራ ለእነሱ ሲሰሩ ከሆነ ለእኔ እንጀራ ብትሆን ይሰጠኛል እንጂ በቃ አይወዱም ከኔ ነው።
ሌላ ነገር
እዛስ የለም፣ አይወዱም። እንዴት ነው ሲፈጠር በድጋሚ በማግኘት
ደግሞ እንደገባን ትዝ ይላል። የተሰጠህን ነገር መጨረስ ግዴታ ነው ተብለን ነበረ።
እኔ እንግዲህ እናቱ የዛ በነበርኩ ጊዜ አንዳንድ ነገሮችን ተመልክቻለሁ። ለምሳሌ 5 ቀን ስቀመጥ ብዙ ጊዜ ዳቦ ነበር የምንበላው እና እንጀራ በጣም እንዴት እንደሚናፍቅ የገባ ኢትዮጵያ ውስጥ ሆኜ እንጀራ የናፈቀኝ ጊዜ ያ ጊዜ ነው።
ጊዜ ነው። በዚህ አጋጣሚ እዚያ ያሉትን ሰዎች በተለያየ ምክንያት አሁን እግራችንን ሲያመን ሊሆን ይችላል። ምግብ ቤት ላይ ያሉ የሚያስተናግዱን ሰዎች፣ አብረውን የነበሩት አሰልጣኞች፣ የተለያዩ ሰዎች ነበሩ፣ ወደ አራት ሶስት የሚሆኑ። እንደዚሁም ደግሞ በሀሳብም አይዟችሁ እያሉ እግር በማሸትም በተለያየ ነገር አብረውን ለነበሩት ሁሉ በዚህ አጋጣሚ ልባዊ ምስጋናዬን ማቅረብ ፈልጋለሁኝ እና ሁላችሁንም እንኳን አደረሳችሁ ማለት ፈልጋለሁ። በቀጣይ ክፍል ላይ በጣም የሚያዝናና፣ እናንተን የሚያስደስት፣ የሚያስቅ፣ ትምህርትም የምታገኙበት፣ በዚህ አጋጣሚ አዝናኝ ብቻ አስቂኝ ብቻ ሆኖ እንዲያልፍ ሳይሆን ትምህርት የምታገኙበት፣ እንዲህ ነው እንዴ ህይወት፣ ለሀገር እንዲህ ነው እንዴ መስዋዕትነት የሚከፈለው፣ የዚህን ያህል ነው እንዴ የሚለውንም ነገር ትምህርት የምታገኙበት ነው እና ቀጣዩን ክፍል ደግሞ እንድታዩት እንጋብዛለን።
ተመልካቾቻችን አብራችሁ ስለነበራችሁ በጣም ነው የምናመሰግነው። ስለተከታተላችሁ እናመሰግናለን።
እንግዲህ በቀጣይ የጥምቀት በዓል ዕለት ቀሪውን ክፍል ሁለቱን ፕሮግራም እንድትከታተሉ ከወዲሁ እንጋብዛለን። እኛ እዚህ ጋር ጨርሰናል። ከቀሪ የፋና የበዓል ዝግጅት።